ቀድማችሁ ሰላሙ አለይኩም ላላችሁኝ ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ ብያለሁኝ። ብስሚላህ አርረሕማን አርረሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወቢሂ ነስተዒኑ ዐላ ኡሙሪ ዱንያ ወዲን፣ ወአሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ፣ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ ሰለላሁ ዐለይሂ ወዐላ አሊሂ ወአስሓቢህ ወሰለመ ተስሊመን ከሲራን ኢላ የውሚ ዲን። አማ በዕድ፣ አዩሃ አልእኽወቱ ወልአኸዋት፣ ፈሰላሙላሂ ዐለይኩም ወረሕመቱሁ ተዓላ ወበረካቱህ። ውድ የኢስላም ልጆች፣ በመላው ዓለም የምትገኙ የአላህ ሰላምና እዝነት በእናንተ ላይ በሁላችን ላይ ይስፈን ብያለሁኝ። አህለን ላላችሁ እህቶች አህለን ብያለሁ። ሰላሙ አለይኩም ላላችሁም ወአለይኩም ሰላም ወረሕመቱላህ ብያለሁ። ወደ ፕሮግራሜ ከመግባቴ በፊት እናንተ ትቸኩላላችሁ ብዬ ባልፈራሁ ወይም ባልሰጋሁ ኖሮ የከፈትኩትን ቁርአን አልዘጋውም ነበረ። እንግዲህ ወደ ፕሮግራማችን እንግባ ማለት ነው። Share አድርጉት፣ share አድርጉት ማለት ነው። ፕሮግራሙን share አድርጉት ኢንሻአላህ። Share ማድረጋችሁን አትርሱ። ያው የዛሬው ፕሮግራማችን ሁላችንም እንግዲህ ራሳችንን የምንፈትሽበት ነው። በጣም በጎላ መነጽር የቁርአንን አስተምህሮት የምንቃኝበት ነው። ትንታኔውን የምናይበትን ርዕስ ነው። ርዕሳችን ማስታወቂያው ላይ እንደተመለከታችሁት ዙል ወጀሃይን፣ የሁለት ፊት ባለቤቶች የሚባሉትን ሰዎች ነው የምናየው ዛሬ። አላሁ ስብሓነሁ ወተዓላ እንግዲህ በተከበረ የቁርአን አያ አንድ ምዕራፍ አለ። እዚህ ቁርአን ከ30ዎቹ ጁዝ ቁርአን ውስጥ አንድ ምዕራፍ አለ። ሱረቱል ሙናፊቁን ተብሎ የተሰየመ አንድ ምዕራፍ አለ ማለት ነው። ከዚህ ምዕራፍ ጋር ድምፅ አይሰማም። ምዕራፍ ጋር ቆይታ እናደርጋለን። ሌሎችም ምዕራፎችን የምናይ ነው የሚሆነው ኢንሻአላህ። ስለዚህ ድምፅ ነው የምትሉኝ፣ አሁንስ ይሰማል? ኢንሻአላህ ይሰማል። አሁን ይሰማል። ባረከላሁ ፊኩም። አሳውቁኝ እስኪ። Share አድርጉት፣ እንደሚሰማችሁ ጻፉልኝ comment ኣችሁ ላይ ማለት ነው። ወደ ፕሮግራሜ ነው የምገባው። አላህ ስብሓነሁ ወተዓላ በሱረቱል በቀራ ውስጥ የሚያስቀምጠው ነገር አለ። በመጀመሪያ ወደዛ ከማለፋችን በፊት ማለት ነው፣ በቁርአን አስተምህሮት ሰዎች በሶስት ይከፈላሉ። ሰዎች በሶስት ይከፈላሉ። እነዚህን ሰዎች ስናያቸው ዛሬ የምንነጋገርባቸው ርዕስ በቀጥታ ይመጣልናል ማለት ነው። አላህ ስብሓነሁ ወተዓላ ገና መግቢያው አያ ላይ፣ ማነው ምዕራፍ ላይ፣ በሱረቱል በቀራ ውስጥ እንደምታውቁት የመግቢያው አያት ላይ መጀመሪያ ፋቲሃ አለ። ከፋቲሃ ቀጥሎ ሱረቱል በቀራ አለ። ሱረቱል በቀራ ውስጥ ላይ ሶስት ሰዎች ተጠቅሰዋል። የሶስት ሰዎች የሚሰሩት ስራ፣ ተግባራቸው፣ ባህሪያታቸው፣ ሲቀጥል የመጨረሻው ሁኔታቸው፣ አቂባቸው ፍንትው ተደርጎ ተገልጿል ማለት ነው። አላህ ስብሓነሁ ወተዓላ ለእኛ ከመንገር ምንም የቀረው ነገር የለምና ማለት ነው። እስኪ ሱረቱል በቀራ የመጀመሪያ አያ ሁላችሁም ተከታተሉት። የቁሉ ላሁ ስብሓነሁ ወተዓላ ባዕደ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላሂ አርረሕማን አርረሒም፣ አሊፍ ላም ሚም፣ ذلك الكتاب لا ريب فيه هدى للمتقين.
الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون. والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. ሱብሓነላህ። እዚህ አያት ድረስ አላህ እነማንን ነው የገለጻቸው? የመጀመሪያዎቹ ሰዎችን የገለጻቸው። የመጀመሪያዎቹ ሰዎች ማናቸው? አማኞች ወይንም ደግሞ ሙእሚኖች ናቸው። የቁል ምን ይላል? አሊፍ ላም ሚም ዛሊከ ልኪታቡ ላ ረይበ ፊህ። ይህ መጽሐፍ ይህ ኪታብ ከአላህ ስብሓነሁ ወተዓላ ለመሆኑ ቅናቸውን መንገድ ለተመሩ ሰዎች መመሪያ ህግና ደንብ ለመሆኑ ጥርጥር የለውም ብሎ አወረደ። ከዛም እነዚህ በዚህ በቁርአን የሚያምኑ ሰዎች እነማን እንደሆኑ አስከትሎ እዛ ጋር አስቀመጠ። ማናቸው እነዚህ ሰዎች? ላ ረይበ ፊህ ሁደን ሊልሙተቂን፣ ሙተቆች፣ ጥንቁቆች፣ አላህን ፈሪ ለሆኑት ሰዎች ለእነዚህ ሰዎች የቅናቻን መንገድ የሚጠቁም መመሪያ ኪታብ ለመሆኑ ጥርጥር የለውም አለና አላሁ ስብሓነሁ ወተዓላ። ከዚያ በመቀጠል ማለት ሙተቆቹ ማን ናቸው? ጥንቅቆቹ ማን ናቸው? አላህን የሚፈሩት አማኞቹ ማን ናቸው ብለን ስንል ቁርአን እዛው መልሱን ያስቀምጠዋል በሁለተኛው አያ ላይ ማለት ነው። አለዚነ ዩእሚኑነ ቢልገይብ፣ እነዛ በሩቅ የሚያምኑት ሰዎች ናቸው። ዩእሚኑነ ቢልገይብ በሩቅ እውቀት ስላላዩት ነገር ባላዩት ነገር በተነገራቸው ብቻ ሰምተውና አምነው የሚቀበሉት ናቸው ሙእሚኖች ማለት። እኛ አላህ ስብሓነሁ ወተዓላ ነገ የውሙል ቂያማ ሰዎች በልባቸው የሚሄዱ አሉ፣ በጉልበታቸው የሚሄዳሉ አለ። ዛሬ ላይ እንዴት ሊሆን ይችላል ብለን ልናስብ እንችላለን አይደል? ነገር ግን አላህ ስብሓነሁ ወተዓላ እባብን በምንድን ነው የሚያስኬደው? ልክ እባብን እንደሚያስኬደው ካመንን እኛንም ነገ እንደዛ አድርጎ ያስኬደናል። አለዚነ ዩእሚኑነ ቢልገይብ አለ፣ በሩቅ እውቀት ስለተነገራቸው የሚያምኑት አለና ወቢልአኺረቲ ሁም ዩቂኑን፣ በመጨረሻው ቀን እርግጠኞቹ የሆኑት ብሎ መጀመሪያ ሙእሚን ወይንም ትክክለኛ አማኞች ትክክለኛ ሙስሊሞች እንዳሉ በዚህ የቁርአን አያ መጨረሻ ድረስ እስካነበብኩት ድረስ ይጠቅሳቸዋል ማለት ነው። በሁለተኛ ደረጃ ሁለተኛዎቹ የሰዎች አይነት አሉ። ዋናው ርዕሳችን ላይ ለመንደርደር ነው የተጠቀምነው ይሄንን። ዋናው ርዕሳችን ይሄ አይደለም። ሁለተኛዎቹ ሰዎች ደግሞ إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። እኒህ ደግሞ የጠቀሳቸው ሁለተኛዎቹ የሰዎች አይነት አንደኛዎቹ አማኞቹ ሙእሚኖቹ ናቸው። ሁለተኛ ደግሞ ከሃዲያኖቹ ወይንም ካፊሮቹ በአላህ የካዱ ግልጽ ሆነው የአላህን መስመር የአላህን ጌትነት እምቢ ብለው አሻፈረኝ ብለው የወጡቱ ናቸው ብሎ ሁለተኛዎቹ የሰው አይነቶች ያስቀምጣቸዋል። ዛሬ የምናወራበትና የምንነጋገርበት በጣም ጥልቅ ነገር ያለው ሶስተኛዎቹ የሰዎች አይነት ምን አለ አላሁ ስብሓነሁ ወተዓላ? ወሚነ ናሲ መን የቁሉ፣ እዛው ሱረቱል በቀራ ላይ ወረድ ብሎ ማለት ነው። ወሚነ ናሲ መን የቁሉ አመና ቢላህ ወቢልየውሚል አኺሪ ወማ ሁም ቢሙእሚኒን። ሶስተኛዎቹ ሰዎች ደግሞ ምናፍቃኖቹ ወይንም ነቢዩ ሰለላሁ ዐለይሂ ወሰለም ሁለት face ሁለት ፊት የተገጠመላቸው ብለው የገለጿቸው ሰዎች ናቸው ማለት ነው። እነዚህ ሰዎች በጣም ዛሬ የምናያቸው ናቸው። እነማን ናቸው?
አላህ ስብሓነሁ ወተዓላ በቁርአን ፍንትው አድርጎ ያስቀመጣቸው ናቸው። ነገር ግን አላህ ይጠብቀን፣ ሶስተኛዎቹ የመጀመሪያዎቹ ሰዎች መሆን በጣም እድለኝነት ነው። በጣም አላህ ስብሓነሁ ወተዓላ ለጀነት ያጨው ሰው ነው ያንን እድል የሚያገኘው። መጀመሪያ ላይ ያየናቸው ቁርአን አንብበን የተመለከትናቸው ሰዎች ማለት ነው። ሁለተኛ ላይ ያሉት ሰዎች share አድርጉላቸው። ባረከላሁ ፊኩም። Share ማድረጋችሁን አትርሱ። ያው ሰዎች share አልተደረገላቸውም መሰለኝ፣ እንግዲህ እንደ ገባ ወጣ እያሉ ነው። Share አድርጉላቸው። Share ማድረጋችሁን አትርሱ። አሳሳቢ ጉዳይ ስለሆነ ነው ርዕሱን ያነሳ ነው ማለት ነው። Share ማድረጋችሁን አትርሱ። ለፔጁ አዲስ ከሆናችሁ like፣ follow በማድረግ ተቀላቀሉ ማለት ነው። የ YouTube ቻናሉም subscribe በማድረጋችሁን አትርሱ። መልእክቱ ለሁሉም እንዲደርስ የአጅሩ ተካፋይ እንድትሆኑ መልእክቱን share አድርጉት። ስራ እየሰራችሁም ቢሆን ባላችሁበት እያደመጣችሁት share አድርጉት ማለት ነው። ስለዚህ ሶስተኛዎቹ ሰዎች አንደኛዎቹ ሰዎች መሆን በጣም መታደል ነው ማለት ነው። ሁለተኛዎቹ ሰዎች መሆን ደግሞ በጣም እጅግ አስከፊ ነው ማለት ነው። እነሱም በአላህ የካዱና ግልጽ የወጡ ከሃዲያኖች ናቸው። ሶስተኛዎቹ መሆን ደግሞ ከሁለተኛዎቹ በጣም የከበደ ነው ማለት ነው። አላህ ስብሓነሁ ወተዓላ በሌላ የቁርአን ምዕራፉ إن المنافقين في الدرك الأسفل من النار፣ ምናፍቃኖች ወይንም ደግሞ ሁለት ፊት የተገጠመላቸው ተብለው የሚጠሩት ሰዎች እነዚህ ሰዎች በጣም አደጋ ላይ ናቸው። في الدرك الأسفل፣ أسفل በጣም ከታችኛው ጀሃነም አዘቅጥ ውስጥ ነው የሚገቡት ነገ የውመል ቂያማ ማለት ነው። ከካፍራኖቹ በታች ሆነው ነው የሚቀጡት እነዚህ አስመሳዮቹ ሰዎች ማለት ነው። አላህ ይጠብቀን። እንግዲህ በተለይ በእኛ ዘመን በእኛ ትውልድ ውስጥ ሶሓቦች በጣም ይጨነቁ ነበረ። አንዳንድ ሶሓቦች እንደውም ምን ይሉ ነበረ? ናፈቀ ሐንዞላ ይላል። ሐንዞላ የሚባል ሶሓቢ ሐንዞላ እኮ ኒፋቅ ምንድነው ምናፍቅ ሆነ ብሎ እነሱ ምናፍቅ ሆኖ ሳይሆን ራሳቸውን ከዲን እየራቁ ነቢ ሰለላሁ ዐለይሂ ወሰለም ጋር በነበሩ ጊዜና ነቢዩ ከሞቱ በኋላ ያለውን ተግባራቸውን የዒባዳውን ሲያዩት ምናፍቅ ሆነናል ብለው በጣም ይሰጉና ይጨነቁ ነበረ። ራሳቸውን ምናፍቅ ሆን እንዴ ብለው ይጠራጠሩ ነበረ ሰሓባዎች ማለት ነው። እነዚህ ሁለት ፊት የተገጠመላቸው ሰዎች በጣም አስቸጋሪ ሰዎች ናቸው። አላህ ስብሓነሁ ወተዓላ በዚሁ በተከበረ ቁርአን አያት ውስጥ ወኢዛ ለቁ ለዚነ አመኑ ቃሉ አመና፣ ወኢዛ ለቁ ለዚነ አመኑ እነዚያን ያመኑትን ሰዎች ሲገናኟቸው ቃሉ አመና አምነናል ይላሉ። በአላህ አምነናል የእናንተ ወንድሞች ነን ይላሉ። አምነናል ብለው ይጠጓቸዋል፣ ይቀላቀሏቸዋል። ወኢዛ ለቁ ለዚነ አመኑ ቃሉ አመና ወኢዛ ኸለው ኢላ ሸያጢንህም ቃሉ ኢና መዐኩም ኢነማ ነሕኑ ሙስተህዚኡን። ከሙስሊሞቹ ደግሞ ወጥተው ከሙስሊሞቹ ቡድን ከሙስሊሞቹ ጀማዓ ተለይተው ደግሞ ሌላ ቦታ ሲሄዱ ደግሞ ከካፍራኖቹ ጋር ከከሃዲያኖቹ ሰዎች ጋር ደግሞ ሲቀላቀሉ ምን ይላሉ? እንዴ እኛ እኮ እዛ የሄድነው ከነሱ information ልናመጣላችሁ፣ መረጃ ልናመጣላችሁ፣ ምን እያሰቡ እንደሆነ ምን ሊያደርጉ እንደሆነ መረጃ ልናመጣላችሁ ነውና በእነሱ ላይ ደግሞ እያሾፍንባቸው ነው፣ ቂላቂሎች ስለሆኑ ሙስሊሞቹ እያላገጥንባቸው ነው ብለው ይላሉ አለ አላሁ ስብሓነሁ ወተዓላ ማለት ነው። ሱብሓነላህ፣ በጣም ከባድ ስውር የኢስላም ጠላቶች ማለት ምናፍቃኖች ናቸው። ምናፍቃን እነማን ናቸው ለማለት ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው አላሁ ዐዘ ወጀል ደግሞ አሁን የተመለከትነው ፍንትው አድርጎ በቁርአን የገለጻቸው ወኢዛ ለቁ ለዚነ አመኑ ቃሉ አመና፣ ሙእሚኖቹ ጋር ሲሄዱ ወደ ሙእሚኖቹ ዘንድ ሲጠጉ ምን ይላሉ? እኛ አምነናል ይላሉ። አማኞች ነን ይላሉ። ውጫዊ ገጽታቸው ሙስሊም ናቸው። ውጫዊ ገጽታቸው ማሻአላህ፣ ጀልብያቸው፣ ሱና አጠባበቃቸው ማሻአላህ ነው። ሙስሊም ይመስላሉ ማለት ነው። ወኢዛ ኸለው ኢላ ሸያጢንህም ብሎ ገለጻቸው። እነዛን ጓደኞቻቸውን ከኢስላም ውጭ አድርገው ጓደኛ የያዟቸውን information የሚያቀብሏቸውን መረጃ የሚሰጧቸውን ሰዎች ሸያጢን ብሎ ጠራቸው አላህ ስብሓነሁ ወተዓላ ከሰውም ከጅንም ስላለ ማለት ነው። ወደ እነዛ ሲሄዱ ደግሞ ምን ይላሉ?
ቃሉ ኢነማ ነሕኑ ሙስተህዚኡን፣ እኛ እኮ እያሾፍንባቸው እያላገጥንባቸው። እኒህ ሰዎች ዩኻዲዑነ ላህ ይላል፣ ወሁወ ኻዲዑሁም። የሚገርመው በጣም ድንበር ከማለፋቸው የተነሳ ዩኻዲዑነ ላህ፣ አላህን ለማታለል አላህን ለማጭበርበር ይሞክራሉ። ወሁወ ኻዲዑሁም፣ ነገር ግን አላህ እሱ ነው እንትን የሚልባቸው፣ እንትን ምንድነው የሚያጭበረብራቸው። አላህ ስብሓነሁ ወተዓላ እነሱ ለማጭበርበር ቢሞክሩ አላህ አይጭበረበርም። ግን እነሱ በጣም አወቅን ከማለታቸው አንጻር፣ የተማርንንን ከማለታቸው አንጻር ይህንን ድርጊት ሁሉ ይጠቀማሉ፣ የመጨረሻ ማለት ነው። ስለዚህ ኢስላም ውስጥም ዛሬ ዓለም ላይ የምንመለከተው ክስተት፣ ዓለም ላይ የሚከሰቱ፣ በሙስሊሙ ላይ የሚቃጡ፣ በኢስላም ላይ የሚቃጡ ችግሮች በሙሉ ከጀርባቸው እነዚህ ሰዎች አሉ ማለት ነው። አላህ ስብሓነሁ ወተዓላ አስቀምጦ ገልጾ ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳደረጓቸው፣ እንዴት እንዳደረጓቸው፣ ወደ ነቢዩ ሲመጡ ቃሉ ኢነከ ለረሱል ነሽሃዱ ኢነከ ለረሱሉላህ ይላሉ። ነቢዩ ዘንድ ሲመጡ ነቢዩን ሰለላሁ ዐለይሂ ወሰለምን ምን ይሏቸዋል? ኢነከ ለረሱሉላህ፣ አንተ የአላህ መልእክተኛ ነህ፣ እኛ እንመሰክራለን ይላሉ። ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን፣ አላህ ደግሞ ይመሰክራል ምናፍቃኖች ውሸታሞች እንደሆኑ ብሎ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እንኳ እየመጡ ወሕይ እየወረደ በነቢዩ እያጋለጣቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም ስለ እነሱ ምንነት እየተናገረባቸው፣ ሐታ ስማቸውን ጠቅሶ ማለት ነው እየተነገረባቸው፣ ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለምን ሊያስመቱ፣ ነቢዩ ሰለላሁ ዐለይሂ ወሰለምን ሊያስገድሉ የሞከሩበት አጋጣሚ እጅግ ሰፊ ነው ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እንኳ ማለት ነው። እነዚህን ሰዎች እንግዲህ የሚሰሩትን ስራና ቁርአን ውስጥ ያለውን ሲፋቸውን ባህሪያቸውን ስናውቅ ስንረዳ ልናቃቸው እንችላለን። እኛም ላይ ካለ ልንቶብት ይገባል፣ ወደ አላህ ልንመለስ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ጥቂቷን የሙናፊቅ ባህሪ ሲያስቀምጧት ከወንዶች ማለት ነው፣ አስቀሉ ሶላቲ ዐለል ሙናፊቂን አሉ። በምናፍቃኖች ላይ እንግዲህ ሙናፊቅ የሆኑትን ሰዎች ነብዩ እየጠቆሙን ነው ማለት ነው። በሙናፊቆች ላይ የሚከብዳቸው ሶላት ሶላቱል ዒሻ ወሶላቱ ሱብሕ አሉ። የሱብሒ ሶላትና የዒሻ ሶላት በጣም ይከብዳቸዋል አሉ። አላህ ስብሓነሁ ወተዓላ ደግሞ በቁርአን ጠቅላላ ሲገልጻቸው ምን አሉ? ምን አላቸው? ወኢዛ ቃሙ ኢላ ሰላቲ ቃሙ ኩሳላ ዩራኡነ ናስ ወላ የዝኩሩነ አላህ ኢላ ቀሊላ። ወደ ሶላት ሲመጡ የተሰላቹ፣ የደከሙ፣ የፈዘዙ ሆነው ወደ ሶላት የሚመጡት። ወኢዛ ቃሙ ኢላ ሶላቲ ቃሙ ኩሳላ፣ ሲቆሙ ወደ ሶላት የተሰላቹ፣ የደከማቸው፣ የፈዘዙ ሆኖ ነው ሶላት ላይ የሚቆሙት። ዩራኡነ ናስ፣ ሰዎችን ይመለከታሉ። ሰዎች እያዩን ነው ወይ? እንዴት እንደምንሰግድ እያዩን ነው፣ እየተመለከቱን ነው፣ እከሌ ሰጋጅ ነው ይሉኛል ብለው አስበው ነው የሚመጡት ይላል። ወላ የዝኩሩነ አላህ ኢላ ቀሊላ፣ አላህን ስብሓነሁ ወተዓላ ትንሽን ጥቂትን እንጂ አያስታውሱትም ብሎ በቁርአን ሲፋቸውን ባህሪያቸውን ይገልጸዋል ማለት ነው። ስለዚህ ዛሬ ላይም በነቢዩ ሰለላሁ ዐለይሂ ወሰለምም ዘመን ያልተመለሱ፣ ለነቢዩ ያልተመለሱ፣ አላህ ለከባድ ቅጣት ያዘጋጃቸው፣ ሁለት ፊት የተገጠመላቸው የሚባሉት ሰዎች እነዚህ ሰዎች ናቸው። በጣም አላህ ይጠብቀንና ማለት ነው። ከባድ ነው። Share አድርጉላቸው። ባረከላሁ ፊኩም። Share ማድረጋችሁን አትርሱት። ከባድ ነው ማለት ነው። ስለዚህ ከዚህ በሽታ ራሳችንን ልንጠብቅ ይገባል። ከዚህ በሽታ ራሳችንን ልንቆጣጠር ይገባል። እኔ ማን ነኝ የሚለውን ነገር ራሳችንን ልንፈትሽ ይገባል። ዛሬ በምንም ሁኔታ በየትም አቅጣጫ ቢሆን እስልምናን ከሃዲ የሆነውንማ በግልጽ የምታውቀው ስለሆነ አያስጨንቅህም። ግልጽ የወጣውን ሙናፊቅ ማን ነው? ካፊር ካፊር ነው ታውቀዋለህ። ይሁዲ ነው ይሁዲን ታውቀዋለህ። ግን ነቢዩ ሰለላሁ ዐለይሂ ወሰለምን እንደዛ ሲያስደርጉ የነበሩ፣ ከሀገራቸው ጭምር ተባረው ወደ ሌላ ሀገር እንዲሰደዱ ሁሉ ምክንያት የሆኑት ሙናፊቆች ናቸው። አንተ ጋር ይሰግዳሉ፣ አንተ ጋር ይጾማሉ፣ በል ካለም ደግሞ ሐጅ ሊያደርጉ ይችላሉ፣ በል ካስፈለገም ዘካ ሊሰጡ ይችላሉ። እንዳንተ አንተ የምታስባቸው ሙስሊሞች ናቸው ብለህ ነው የምታስባቸው። ነገር ግን በጀርባ ከኢስላምና ከሙስሊም ጠላቶች ጋር እጅና ጓንት ሆነው ይሰራሉ። አንተ ጋር ሲመጡ አንተን ይመስላሉ፣ ከአንተ ሲሄዱ ከአንተ ሲሸሹ ደግሞ እነዛን ባልደረቦቻቸውን ይመስላሉ ማለት ነው። አሁን አላህ ስብሓነሁ ወተዓላን እያታለሉ ይመስላቸዋል። ነገር ግን አላህ ነው እነሱን የሚያታላቸው እንጂ አላህን አያታልሉም እነሱ። እንዲህ አይነት ባህሪ እንዴት ይገለጻል? በተለይ ኢዛ ጃአከ ልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ ብሎ ነቢዩ እንደገለጸላቸው መናፍቃኖች ወደ አንተ ሲመጡ እኮ የአንተን መልእክተኝነት ይመሰክራሉ አላቸው ነቢዩ ሰለላሁ ዐለይሂ ወሰለምን ማለት ነው። ስለዚህ ይሄ በሽታ በጣም ተንሰራፍቷል፣ በጣም በዝቷል። አንዳንድ ጊዜ መልካም የሰራን እየመሰለን በጎ ያደረግን እየመሰልን ምናፍቃን ባህሪ ላይ መውደቃችንን ሳናስበው እንወድቃለን። ይሄ ምናፍቃን የሚባለው ባህሪ ደግሞ እንዴት እንደሚመጣ ስውር ነገር ነው፣ ከባድ ነው። አንተ ለሙስሊሞች ጠላት ከሆንክ፣ ለኢስላም ጠላት መሆን ስትጀምር፣ ሙስሊም ወንድምህን በአንድ ሶፍ ተራራ የምትሰግደውን፣ በአንድ ተራራ በአንድ ረድፍ የምትሰግደዋን እህትሽን አሳልፈሽ ስትሰጪ፣ አሳልፈ ስትሰጥ፣ ሙስሊም የሆነውን ወንድምህን ሙስሊማ የሆነችውን እህትህን በመጥፎ ስታስባት ስትጠረጥራት፣ ያኔ ላይ አንተ ችግር አለብህ ማለት ነው። አንቺ ችግር አለብሽ ማለት ነው። ያኔ ላይ share አድርጉት። ባረከላሁ ፊኩም። Share ማድረጋችሁ ናቸው። ዛሬ የምንመለከተው እንግዲህ ዓለም ላይ ተመልከቱ፣ ኢስላም ላይ የሚዘንበውን ነገር ግን ሰው ይሰልማል። የሚገርመው ማለት ነው ሰው ይሰልማል። ሰው ወአለይኩም ሰላም ወራህመቱላሂ ወበረካቱ ብለናል። ሰው ይሰልማል። እስልምና በተነካ ቁጥር ዓለም ላይ የምታዩት እንትና ዛሬ ሰለመ፣ እንትና ሀገር ዛሬ ሰለመ፣ ሰው ይሰልማል። ግን ሰዎች ግን يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون ولو كره المشركون። አጋሪዎች ቢጠሉ ካፊሮችን ቢጠሉ አላህ ችቦውን ያበረዋል። እነሱ ለማጥፋት ያሰቡትን ችቦ አላሁ ዐዘ ወጀል ችቦውን ያበረዋል። ከነዚህ መካከል እንግዲህ የኢስላምንና የሙስሊሞችን አንድነትን የሚሸረሽሩ የሚያባክኑ ምናፍቃኖች ናቸው። አንድ ታሪክ ላምጣላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ አወል ኢስላም ላይ ጦር ሲያካሂዱ የበድር ጦርን ሲሳተፉ 314 በአንድ ዘገባ ታሪካቸው ላይ አለ። 313 በሌላ ዘገባ እንደዚሁ አለ። 317 የሚሉ አሉ። አላኩል ያህል 314 ሰሓባዎች ነበር ጦሩን ሊያደርጉ የወጡት ማለት ነው። አጋጣሚ ሆኖ ሲወጡ ደግሞ ለጦር አልነበረም የወጡት፣ የተወሰደባቸውን ንብረት ለማስመለስ ብለው ነበር ከኩፋሩል ቁረይሽ የወጡት። አጋጣሚ የአላህ ቀደር ሆነና የአላህ ውሳኔ ሆነና ለጦር ተዳረጉ ማለት ነው። በዛን ጊዜ አብዱላህ ኢብኑ ረኢሱል ሙናፊቂን ምን አደረገ? ነቢዩ ሰለላሁ ዐለይሂ ወሰለም ጦር እንደሆነ ሲያሳውቁ፣ ጦር እንዳሰቡ ሙሽሪኮቹ ሲናገሩ 70 የሚሆኑትን ሙስሊሞች ይዞ ወደ መዲና ተመለሰ ማለት ነው። ሙስሊም ነው፣ ቁጥራቸው ትንሽ ነው። እነዛ 1000 ናቸው። 1000 መሆናቸው ብቻ አይደለም፣ በቀን 9 ግመል 10 ግመል እያረዱ እየተመገቡ ነው በድር ጦር ላይ ቆይታ ያደረጉት። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ጾመኛ ናቸው። ረመዳን 17 ነው። ሶሐባው ጾመኛ ነው። በዛ ላይ መሳሪያ የለውም። ከነዚሁ ከ314ቶቹ ሶሐባዎች ውስጥ ገና ወደ እስልምና ጠለቅ ብለው ያልገቡትን ሰዎች በዚህ በአብዱላህ ሙናፊቁ ረኢሱል ሙናፊቅ አማካኝነት ማለት ነው 70 የሚያክሉትን ሰሐባዎች ይዞ ወደ መዲና ተገንጥሎ ይሄ ጦር የለም ዝም ብሎ ነገር ነው፣ ጦር ቢኖር ኖሮ እስካሁን ይመጡ ነበር ምናምን ብሎ ሶሐቦቹን ይዞባቸው ወደ መዲና ተመለሰ። ከ200 ምናምን ሶሐባዎች ጋር ነቢዩ ሰለላሁ ዐለይሂ ወሰለም ፊልሚያውን ገጠሙ ማለት ነው፣ ፊት ለፊት ማለት ነው። ከዛም በኋላ ለው ነዕለሙ ቂታል ለተበዕናኩም ይላሉ።
ግድያ መኖሩን ብናውቅ እኮ ኖሮ እንከተላችሁ ነበረ፣ ግድያ ስለሌለ ነው እንጂ ይላሉ። ግድያው ደግሞ አጋጣሚ ሆኖ ግድያ ሰሓባዎች ካለቁ ከሞቱ ደግሞ እኛ እኮ ነግራናችሁ ነበረ፣ እኛ ጋር እዚሁ ሰፈር ቆዩ፣ ከመሐመድ ጋር ጦር ተከትላችሁ አትሂዱ ብለናቸው ነበረ ይላሉ። ሙስሊሞቹ ድል አድርገው ደግሞ ከመጡ አይ እኛ እኮ ነን መረጃ እንደዚህ እንደዚህ እየሸወድን መረጃ እየሰጠንላችሁ፣ እኛ እኮ ከጀርባችሁ ነበርን፣ እየተከታተልን ነበር የእናንተን ሁኔታ ብለው ከሙእሚኖቹ ጋር ይሆናሉ። ሱብሓነላህ፣ በጣም ከባድ ናቸው እነዚህ ሰዎች። ለምን ስያሜያቸው እንኳ ዙል ወጅሃይን የሁለት አይነት ፊት ባህሪያ ያላቸው ሰዎች ናቸው ማለት ነው። ፈያ ሱብሓነላህ፣ አላህ ይጠብቀን። ዛሬም እስልምና ላይ የተጋረጠበት ደውለቱል ዑስማንያ ታች ወረድ ብለን ስንመጣ 13ኛው መቶ ክፍለ ዘመን ላይ ወረድ ብለን ስንመጣም የደውለቱል ዑስማንያ፣ ደውለቱል አባስያዎች እነዚህ እንዴት እንዴት ተቆራረሱ። በዛ 13ኛው ክፍለ ዘመን የእስልምና የዓቂዳ ፊርቃ ልዩነት ሽኩቻ በነበረበት ሰዓት ደውለቱል ዑስማንያ ከመቆርቆሩ በፊት ዛሬ ያለንበት ቱርክ ሀገር፣ ሶሪያን፣ የሊቢያን ይሄ ዳር አካባቢ አረብ ኤሚሬቶችን ይዞ ማለት ነው እንዴት እንደነበረ ታሪክ ያነበባችሁ ታሪክ የተመለከታችሁ ታውቁታላችሁ፣ ሲተረክም የሰማችሁ እንዲሁ ደግሞ አሁን በእኛው ዘመን ደግሞ በቴክኖሎጂ ተጠቅሞ በምን ማን ነው ቱርክ አካባቢ የተሰራ አንድ ፊልም አለ። የማን ነው የደውለቱል ዑስማንያን አመሰራረት የነበረውን ውጣ ውረድ ያሳለፉትን ታሪክ ተጠቅመው የሰሩት ተዋናያኖች አሉ። እዛ የሰሩት ነገር አለ። እዛም ላይ የተመለከታችሁ በከፊል ልትረዱ ትችላላችሁ ማለት ነው። እና እዛ ደውለቱል ዑስማንያ ጋር የነበረው 13ኛው ክፍለ ዘመን ላይ የነበረው ነገር አሁን እኛ ላይ ነው ያለው። መጉሎች አረቡን ዓለም ሲቆጣጠሩ ሐታ ቻይና እንኳ የዛ ጊዜ ነው በግንብ ሀገሯን ማጠር የጀመረችው ይባላል። የዛን ጊዜ ግን ሙስሊሞች ቁጥራቸው አንሶ ሳይሆን ሙስሊሞች ዑለማዎች ታርደዋል። የዛን ዘመን የእስልምና ታሪክ ኪታቦች፣ ቁርአኖች፣ የተለያዩ የዑለማ ድርሰቶች ባህር ላይ ተከተዋል፣ እሳት ላይ ተቃጥለዋል። በጣም በዘመኑ ሀያላን የነበሩ ዓለምን ለመቆጣጠር የሚገሰግሱ መጉል የሚባሉ ሰዎች ነበሩ። በዛን ዘመን በጣም ብዙ ሰው ደግሞ በዝቶ የነበረው ምንድነው? ከሙስሊም ውስጥ ሙናፍቃን በጣም security በሆነ መንገድ እስልምናን የጠቀሙ መስለው ስልጣን ሽኩቻ ስለነበረ የራሳቸውን ጥቅም ለማጋበስ ሲሉ ሙስሊሙን ከጀርባ ሆኖ ያስመቱ የነበሩ ሙናፍቃኖች ነበሩ። እዛ 600 ዓመት በላይ ደውለቱል ዑስማንያ ከተቆረቆረበት በኋላ ዓለምን ለ600 ክፍለ ዘመናት ወይም ለ700 ክፍለ ዘመናት የገዙት ማለት ነው። ጥቂት ሙስሊሞች ናቸው ተነስተው ዓለምን አዲነው ዛሬ እዚህ ላይ ያደረሱት ማለት ነው። ከ13ኛው መቶ ክፍለ ዘመን ወደዚህ ማለት ነው። ምን ልል ፈልጌ ነው ይህችን ታሪክ ቀንጨብ ማድረግ የፈለግኩት? እስልምና አንድነቱ አይሸረሸርም። አንደኛ የአቂዳ ልዩነት የጀማዓ ልዩነት ሲፈጠር፣ ሁለተኛ በዛ ውስጥ የሚሰሩ ሙስሊም መሰል ሙናፊቆች ሲፈጠሩ የሙስሊሞች ጉልበት ይደክማል፣ ኢስላም ይመታል፣ ሙስሊሞች ይመታሉ። ኢስላምና ሙስሊሞች ለአደጋ ይጋለጣሉ። ዛሬም በትክክለኝነት የምንመለከተው ይሄ ነው ማለት ነው። ማሻ አላህ ጥምጣም ጠምጥመዋል፣ ኮፍያ ለብሰዋል፣ ጀለብያው ሁኔታቸው ማሻ አላህ፣ ውስጣቸው ግን የተበላሸ የቆሸሸ የሰውን ስም እያነሱ የሚዘረጥጡ ሙስሊሙን የሚዘረጥጡ የሙስሊሙን ጀማዓ የሚበታትኑ በሙስሊሙ አንድነት ላይ መቼም ደስተኛ የማይሆኑ በሙስሊሙ አንድነት ላይ የሚሳለቁ ይሄ ዛሬ እኛ ላይ የምንመለከተው ይሄን ክፍተት ተጠቅመው ነው እንግዲህ የኢስላምና የሙስሊም ጠላቶች ዛሬ ዓለም ላይ እያጠቁን የሚገኙት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ተናግረው ነበር ይሄንን ሙስሊሞች ይበት አደጋ እንደሚደርስባቸው ሲያስቀምጡ የዛን ጊዜ ብለው ሰሓቦች ጥያቄ አቀረቡ። እኛ ትንሽ ሆነን ነው እንዲህ ያ ረሱላላህ ኢስላም ጠላቶች የሚያጠቁን በእኛ ላይ ጥቃት የሚሰነዘሩ ሲሏቸው ላ በል አንቱም አክተሩነ ልየውም የዛን ቀን እናንተ ብዙዎች ናችሁ አሉ። ነገር ግን ጉሳኡን ከጉሳኢ ሰይል አሉ። ልክ እንደ ጎርፍ እንደ ክረምት ጎርፍ ግንዱንም ፌስታሉንም ምኑንም ቆሻሻውን ሰብስቦ እንደሚመጣው ጎርፍ እንደዛ ቢጤ ናችሁ አሉ። ሱብሓነላህ።
ይሄኛው አህለ ሱና ወል ጀማዓ ነኝ ይላል፣ ይሄኛው ሰለፊይ ነኝ ይላል፣ ይሄኛው ሺዓ ነኝ ይላል፣ ይሄኛው እንደዚህ ትከፋፈሉና ትሰነጣጠቃላችሁ። የዛን ጊዜ ያሉ ያንን ክፍተታችሁን ተጠቅመው ያጠቋችኋል የኢስላም ጠላቶች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለዚህ ደግሞ ዋናውና ግንባር ቀደሙን የሚይዙት ማን ናቸው ከተባለ ምናፍቃኖች ናቸው ማለት ነው። የሙስሊም መደብደብ የሚያስደስታቸው፣ የሙስሊም መታሰር የሚያስደስታቸው፣ የሙስሊም ኢኮኖሚ ዝቅ ማለት መንኮታኮት የሚያስደስታቸው፣ የእነሱ ዓላማ ዱንያዊ ዓላማ ብቻ ያገኙ፣ ስልጣን ያገኙ፣ ገንዘብ ያገኙ፣ ሌላው ጉዳያቸው አሉም። በዲን ሽፋን ኢስላምን ያስመታሉ ማለት ነው። ሙስሊሙን ያስመታሉ ማለት ነው። ይህ ባህሪ ካለብን አላሁ ስብሓነሁ ወተዓላ ወበሽር ሙናፊቂን ሙናፊቃኖችን አበስራቸው ብሎ አላህ ወይም አላቅጥባቸው ብሎ ነቢ ስ ሰለምን በቁርአን እንደሚያዛቸው ማለት ነው። إن المنافقين في الدرك الأسفل من النار ከካፍራኖች በታች ነው አዘቅጥ ውስጥ በጀሃነም የሚቀጡት። هؤلاء وهؤلاء ከዚህም ከዚያም ናቸው። مذبذبين بين ذلك ወደዚህም ወደዚያም ናቸው። ይሄ አቋም ደግሞ እስልምና ላይ በጣም የሚወገዝ አቋም ነውና ጥቂቷንም ትንሿንም የሙናፊቅ ባህሪ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል ማለት ነው። ስለዚህ ራሳችንን ተቆጣጥረን፣ ራሳችንን ፈትሸን፣ ራሳችንን አጥንተን፣ ራሳችንን ገምግመን እኔ ያለሁት የቱ ጋ ነኝ? እኔ ማን ነኝ? እኔ በእኔ ዘመን ኢስላምን እየጠቀምኩ ነው ወይስ ለኢስላም አደጋ እየሆንኩ ነው ያለሁት? እኔ ሙስሊሙን እየጠቀምኩ ነው ወይስ ለሙስሊሙ አደጋ ነው እየሆንኩ ያለሁት? እየሰራሁት ያለው ነገር ምንድን ነው የሚለውን ራሳችንን መፈተሽ፣ ራሳችንን መገምገም ይጠበቅብናል ማለት ነው። ዛሬ ዓለም ላይ ስትመለከቱ ሙስሊሙ ጁሙዓና ረመዳን ነው መስጂዶችን የሚሞላው አይደለም እንዴ? አላህ የሚወደው ግን ትንሽም ብትሆን ዘወትር የምትሰራትን ዒባዳ ነው የሚወደው አላህ። ጁሙዓና ረመዳን ስታዩ መስጂዶች በረንዳዎች ይጨናነቃሉ። ሱብሒና ዒሻ ላይ ስትመጡ ግን ሱብሓነላህ ያስብላል መስጂዱ ማለት ነው። ስለዚህ ፈዕለም እወቅ፣ ከካፊሩ ጎን ወግኖ ስታየው ሙስሊሙ ለኢስላም ለሙስሊሙ ከማይጠቅሙ ፖለቲከኞች ጋር ወግኖ ስትመለከተው ያ ሰው አንድ ቀን የኢስላም ጠላት መሆኑ አይቀርም። ምክንያቱም አካሄዱ አያምርማ። ስለዚህ ዙል ወጀሃይን የተባሉት ለዚህ ነው፣ ከባድ ናቸው። አላህ ከዚህ አይነት ባህሪ አላህ ይጠብቀን፣ አላህ ይርዳን። ቀጣዩን ክፍል ኢንሻአላህ አልጨረስነውም ርዕሱን ባህሪያቸው የሚሰሯቸው ድርጊቶች የሚለውን ነካ ነካ ነው ያደረግነው፣ ብዙም አልሄድንበትም። ከዚያም ከዚህም ለማንሳት ሞክረናል። ኢንሻአላሁ ተዓላ በቀጣይ ፕሮግራም እንቀጥልበታለን፣ ይህንን እንመለከተዋለን ኢንሻአላህ። Share አድርጉት ፕሮግራሙን። ዛሬ ያው ጁሙዓ ነው፣ እረፍት ነበረ። ያው ድንገት እረፍት ተጠቅሜ ነው የገባሁት ኢንሻአላህ። የብዙዎች እረፍት ይመስለኛል። በተለይ በውጭ ዓለም የምትኖሩት ወንድሞች ጁሙዓቸው እረፍት ይመስለኛል። ለዛም ነው ብዙ ሰው ዛሬ ያልገባው ይመስለኛል። Share ካደረጋችሁላቸው ኢንሻአላህ ፕሮግራሙ ይደርሳቸዋል። የዋትሳፕ group ኡም ላይ share አድርጉላቸው። Share ካደረጋችሁላቸው ሲገቡ ሲያገኙት ይሰሙታል፣ ይከታተሉታል። ኢንሻአላህ የምንለወጥበት አላህ ያድርገን። ራሳችንን ከሙናፊቅነት እንጠንቀቅ። እስኪ መጀመሪያ አላህ ስብሓነሁ ወተዓላ ወደሚወደው ነገር መጀመሪያ ጥሪ እናድርግ። አላህ ወደሚፈልገው ነገር ዳዕዋ እናድርግ። አላህ ወደሚወደው ነገር ጥሪ እናድርግ። ነቢዩ ሰለላሁ ዐለይሂ ወሰለም ወደሚወዱት ወዳስተማሩን ነገር ጥሪ እናድርግ። ሰዎችን እናስተምር። ከተውሂድ ከጨለማ ከሽርክ ወደ ተውሂድ እናምጣቸው። ከቢድዓ ወደ ሱና እናምጣቸው። ራሳችንን እንፈትሽ። የኢስላም ጋሻ፣ የሙስሊሙ ጋሻ፣ የኢስላም ጠበቃ፣ የሙስሊሙ ጠበቃ እንሁን። እኛ ምንም ሳንሰራ፣ እኛ ምንም ሳናደርግ እየሰሩ ያሉትን ሰዎች መተቸታችን ግን አግባብ አይደለም። እየሰሩ ለኢስላም ሌት ተቀን እየደከሙ ያሉትን ሰዎች እኔ ቁጭ ብዬ ጃሂሉ ሰውዬ ስማቸውን አንስቼ በሚዲያ የሌለ ነው የማደርጋቸው፣ አመድ ነው የማደርጋቸው። እንዲህ አይነት በሽታ ለክፎናል አሁን።
በኢስላም ስም እየነገዱ ሙስሊሙን የሚያስመቱ፣ ኢስላምን የሚያስመቱ፣ ሌላ የሚሾፍራቸው ዓለም ላይ በአጠቃላይ ሱብሓነላህ በስም ቅርንጫፍ ተለያይቶ ሙስሊሙ የዛ ቅርንጫፍ ሲደበደብ፣ ሲታሰር፣ ሲመታ ይሄኛው ቅርንጫፍ ደስ ይለዋል። ምክንያቱም እሱ ያለበት መንገድ ሌላው ያለበት ሌላው እየሄደበት ያለው አካሄድ ሙሉ በሙሉ ስህተት ነው ብሎ ያምናል ማለት ነው። እንዲህ አይነት በሽታዎች በጣም ተስፋፍተዋል፣ በጣም በዝተዋል። በተለይ ይሄ አላህ የሰጠን social media ላይ ስማቸውን አንስተው የዑለማኡን ስም ስማቸው እንደው የሚገርም የሚገርም ነገር ነው የሚታየውና አላህን የሚፈራ እኮ ሰው የራሱን ወንጀል ነው ሒሳብ የሚያደርገው። አላህን የሚፈራ ሰው የራሱን ኃጢአት ነው የሚገመግመው። የሰራውን መልካም ስራና የሰራውን ወንጀል ነው ሒሳብ እየሰራ የሚሄደው። ጊዜ የለውማ፣ ሰዓት የለውማ። ለኢስላም ምንድን ነው ሰርቼ ማለፍ ያለብኝ በሚለው busy ነው የሚሆነው፣ مشغول ነው የሚሆነው። ሰው የሚያማበት፣ ሰው የሚዘረጥጥበት፣ ኢስላምን የሚያጠፋበት፣ እስልምና ላይ ትችት የሚያደርግበት ሰዓት አይኖረውም። ለምን? በመልካም ነገር ተጠምዷላ፣ በመልካም ነገር busy ሆኗላ። ስለዚህ ውድና የተከበራችሁ ከዚህ አይነቱ ባህሪ አላህ ይጠብቀን፣ አላህ ይዘንልን። በጣም ከባድ ነው ንፍቅና፣ ምናፍቅነት ከባድ ነው። ካለብን ሁላችንም ራሳችንን እየፈተሽንና እየገመገምን ዱዓ እያደረግን ከዚህ አይነቱ ድርጊት ልንለወጥና ራሳችንን ለውጠን በትክክለኛው ጎዳና የሶሓቦችን መንገድ ይዘን የነቢዩ ሰለላሁ ዐለይሂ ወሰለምን ትክክለኛውን ፈለግ ተከትለን በኢስላም ላይ ኑረን በኢስላም ላይ የምንሞት ሰዎች እንዲንሆን የመጨረሻ አሟሟታችን እንዲያምርልን ዱዓ ማድረግ ይጠበቅብናል። ፕሮግራሙን like፣ share አድርጉት። አዲስ ከሆናችሁ ደግሞ page ኡን follow፣ like በማድረግ ተቀላቀሉ። የቴሌግራም ቻናልም አለ፣ ዋትሳፕም አለ ማለት ነው። Join እያደረጋችሁ invite እያደረጋችሁ ግቡ። የዩቱብ ቻናላችንንም subscribe አድርጉ። ኢንሻአላህ ወደ እናንተ የተለያዩ ፕሮግራሞች በዝግጅት ላይ ያሉ ኢንሻአላህ ጊዜያቸውን እየጠበቁ የሚለቀቁ ቪዲዮዎች ይኖራሉ። እሱን እንዲታገኙ ለእኛም ደግሞ ለዳዕዋችን ስራ ያግዘናል ማለት ነው። ስለተከታተላችሁን እጅግ አድርገን በአላህ ስም ነው የምናመሰግነው ማለት ነው። ዛሬ የእረፍት ሰዓታችሁ ሊሆን ይችላል፣ ተሻምቻችኋለሁኝ። ያው እኔም አጋጣሚ እረፍት ሁኜ ስለነበር ነው ማለት ነው። አፉ በሉኝ እያልኩኝ አላህ በያላችሁበት ሁላችሁንም ሰላም ያደርጋችሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛ። ከሀገራችሁ ተሰዳችሁ በሰው ሀገርም የምትሄዱ የምትፈልጉት ስኬት ላይ የምትፈልጉት ማማ ላይ የምትወጡ ሰዎች አላህ ያድርጋችሁ። በተለይ ዳዕዋውን በመኻደም ኢስላምን በመኻደም እያገለገላችሁ ያላችሁ ሱመያዎች ያላችሁ እህት ወንድሞች አላህ ይጠብቃችሁ፣ አላህ ይዘንላችሁ። የአላህ ስኬቱ፣ ርህራሄው፣ እዝነቱ ለስኬት እንድትበቁ ማድረጉ ሁሉም ነገር መልካሞችን ነገር እንደ ብዬ ግለጸው አላህ ይወፍቃችሁ የሚል ዱዓ ነው ያለኝ ማለት ነው በወንጀለኛ ምላሴ። እናንተም ለእኔ ዱዓ እንዲታደርጉልኝ አላህ እንዳበረታኝ፣ አላህ ወደ በጎ ተጣሪ እንዲያደርገኝ፣ አላህ ከደጋጎቹ እንዲያደርገኝ ዱዓ እንዲታደርጉልኝ ነው የምጠይቃችሁ ማለት ነው። ዳዕዋያ ላይ ስህተት ካለብኝ፣ አስተምህሮቴ ላይ ስህተት ካለብኝ፣ ችግር አስተያየታችሁን ብትለግሱኝ በጣም ደስተኛ ነኝ። በጣም ደስ ይለኛል። ምንም ቅር አይለኝም ማለት ነው። ለምን ዛሬ እናንተ የኔን ችግር፣ የኔን ጥፋት፣ የኔን አይብ፣ የኔን ነውር ካልነገራችሁኝ፣ ካላስታወሳችሁኝ እኔ መልካም መስሎኝ ጥሩ መስሎኝ የምቀጥልበት ከሆነ እኔ ወንድማችሁን ወደ ጀሃነም እንዲሄድ እየገፋችሁኝ ነውና በእኔ በኩል ይቅርታ ልልላችሁም ማለት ነው። ስህተት ካለብኝ ካስተምህሮቴ ከዳዕዋዬ እናንተ በተረዳችሁት በተገነዘባችሁት መንገድ ይሄ እንደዚህ ቢሆን እንዲህ አይነት ነገር ቢሆን እንዲህ ቢሆን የሚል አስተያየት ካላችሁ በሙሉ ልብ ነው የምነግራችሁ። በጣም ደስተኛ ነኝ። እንደ comment ኣችሁ እንደምትለጥፉት comment ላይ አስቀምጡኝ። በዛ ከፈራችሁ ደግሞ ሌላ ሰው የኔን ነውር እንዳያውቀው ከፈለጋችሁ ደግሞ ኢንሻአላህ በውስጥ መስመር አስቀምጡልኝ። በጣም የምወዳችሁና የማከብራችሁ ነኝ ማለት ነው። ፕሮግራማችን እንግዲህ እንዲህ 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 እያለ ወደ መጨረሻው ይደርሳል ማለት ነው። ዋትሳፑ ላይ ዛሬ አልገባሁም፣ ትምህርቱን አልለቀኩም። ኢንሻአላህ ሌላው ጥያቄ ያቀረባችሁ እህቶች ወንድሞች አላችሁ፣ ቂርአት መቅራት መስማት የሚፈልጉ እንግዲህ ዋትሳፑ ላይ በተወያይታችሁ መልስ ብታስቀምጡ አሪፍ ነው። የቃዒደቱ ኑራንያ ቂርአት ለመጀመር ዝግጅቴን ጨርሼ ወደ እናንተ አንድ ወንድም ጋብዤ፣ እኔ እንኳ በጣም busy ነኝ፣ ሰዓቴ የተጨናነቀ ስለሆነ ኢንሻአላህ አንድ ወንድም ጋብዤ ቃዒደቱ ኑራንያ ቀጥታ በጽሁፍ በቪዲዮ የተደገፈ ሆኖ እየጻፈ የሚያስተምራችሁ አንድ ወንድም ተነጋግሬ ፕሮግራሙን ጨርሻለሁኝ። ኢንሻአላህ ከነገ ወዳ ወይም ከነገ ጀምሮ ማለት ነው ወደ እናንተ ትምህርቱ ይደርሳል። ሌላው ኡሱለ ሰላሳ እሱም እንደዚሁ የተውሂድ ትምህርት ነው፣ ወደ እናንተ እንዲደርስ ዝግጅቱ ተጠናቋል። ኢንሻአላህ የተውሂድ ቂርአት ያላችሁ ስላላችሁ እሱም እንዲሁ በ record መልክ ከተቻለ ተደግፎ ወደ እናንተ እንዲደርስ ዝግጅቱን እየጨረስን ነው። እንግዲህ አላህ እኛን በቻልነው መጠን ወደ እናንተ ትምህርቱን ለማድረስ የተውሂድ ኪታቦችን እያዘጋጀን ለማቅረብ እየተዘጋጀን ያለ ነው። እንዲሁም ደግሞ ኢንሻአላህ በጣም የምትፈልጉትና የምትወዱት ፕሮግራም የፈትዋ ፕሮግራም ሀገራችን ላይ ካሉ ትላልቅ ዑለማዎች ቀጥታ live በመግባት እየደወላችሁ መጠየቅ የምትችሉበት የፈትዋ ፕሮግራምም ከቲቪ ቻናሎች ውጭ በዚሁ በ social media ለማቅረብ ዝግጅታችንን ጨርሰናል። ኢንሻአላህ ሁላችሁም ሰዓት ተከፋፍሎላችሁ ጊዜ ተከፋፍሎላችሁ አሳውቀናችሁ ፕሮግራሙ ወደ እናንተ እንዲደርስ የምናደርግበት ነው። አዳዲስ ነገሮች ዛሬ ይዤላችሁ የመጣሁት። ሌላው የዑለማዎች ታሪክም እንዲሁ ተዘጋጅቶ ዝግጅታችንን ጨርሰናል። ኢንሻአላህ ወደ እናንተ እሱም የሚደርስበት ፕሮግራም ነው የሚሆነው። ይህን እንዲያግዘን እንግዲህ የእናንተ page ኡን share፣ like፣ follow በማድረግ እንዲሁም subscribe በማድረግ እንዲታግዙን ከኛ እናንተ የሚጠበቀው ይሄ ነው ኢንሻአላህ። ሌላው እንግዲህ ከጀርባ ካሜራማኖች አሉ፣ እነሱ ካልሰለቹ እንዲሁም ደግሞ የሚያግዙን ነገር አሉ በጽሁፉ በእንትኑ ማለት ነው። እኒህም እንግዲህ እንዳይሰለቹ ዱዓ እያደረጋችሁላቸው ዱዓ እያደረጋችሁ እነሱን ማመስገን እፈልጋለሁ። የሚያግዙኝ ወንድሞችም አሉ እንዲሁ ሀሳብ በመስጠት ይሄን ትምህርት እንዳስተላለፍ ማለት ነው። እነሱንም ዱዓ እንዲታረጉላቸው ነው የዛሬው መልእክቴ። እንግዲህ ብዙ አበዛሁባችሁ ማለት ነው። አፉ በሉኝ። ወጀዛኩሙላሁ ኸይረን። ሀሳብ አስተያየታችሁ ካለ ለግሱን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ሌላው ኢንሻአላህ ዋትሳፕ ላይ ያላችሁ እህቶች ወንድሞች ያልገቡትን አስገቧቸው። የገባችሁት ደግሞ ኢንሻአላህ ተወያዩ፣ አትጥፉ። የግድ የኔን ትምህርት ብቻ ነው የምትጠብቁት። እናንተ group ኡን ሞቅ ሞቅ አድርጉት፣ ሀሳብ አስተያየት ተለዋወጡበት። እናንተም እንደኔው በጣም busy ናችሁ መሰለኝ። እንግዲህ ሲመቻችሁም ቢሆን ሀሳብ አስተያየት ተለዋወጡበት። የምታካፍሉን ነገር ሲኖር እኛን ጥንካሬውን ስለሚሰጠን ማለት ነው። ያው ኸይራት የዋትሳፕ group ወይንም የኡስታዝ መሐመድ አወል ብለው ቀይረውታል መሰለኝ እንግዲህ ወንድሞች እህቶች፣ በዛ መልክ ኢንሻአላህ ዋትሳፑን ተቀላቅላችሁ ሌሎች ያልገቡ እህቶችን ወንድሞችን ዘመዶቻችሁን በማስገባት ፔጁ ማነው እንዲቀላቀሉ group ኡን አድርጓቸው። ይሄ መልእክቴ ነው ኢንሻአላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።